እና ክቡራን የሳተናው ሚዲያ ቤተሰቦች በቀጥታ ወደ ሞጣ ደውለናል። እስከ ፍጻሜው አብራችን ቆዩ። ምንድነው የተፈጠረውን የሚለውን በዝርዝር እስኪ አስረዳን። እስኪ የት እንደምትኖር ተናገር ነው።
እሺ፣ ሞጣ ከተማ ነው የምኖረው እና ያው የተፈጠረው ችግር ጠዋት ላይ ፋኖ እና በልዩ ኃይሎች ታፍኖ ሊሄድ ሲል ነው፣ በእሱ ምክንያት ነው ግጭቱ የተፈጠረ እና እስካሁን ያው ወጣቱን ባለበት ነው ያለ። አንደኛ የቀይ ኮማንዶ እንትኖች ገብተዋል እና ምንም የተፈጠረ ነገር የለም። አሁን እንኳን ሰላም ነው። ያው አንድ አካል ብቻ ነው ህይወቱን ያጣ። ከዛ ውጭ ምንም ነገር የለም።
በማን በኩል ነው? ማን ነው አካሉን ያጣው?
አካሉን ያጣው በልዩ ኃይሎች።
የልዩ ኃይል አባል ነው?
አባል፣ አዎ፣ የልዩ ኃይል አባል።
Okay። ከዚህ በፊት ማስጠንቀቂያዎች ነበሩ?
ምንም ነገር የለም እስካሁን እንትን የለም፣ ማስጠንቀቂያም የለም። ዝም ብሎ አጋጣሚ ነው።
ምንም አይነት ጥያቄ ሳያቀርቡ ነው ፋኖን ይዘውት ሊሄዱ ያሰቡት?
አዎ እንደዛ ነው። ፋኖን ይዘውት ያሰቡ ምንም ጥያቄ አልቀረበም። አዎ ደርሶ በአጋጣሚ ነው። ያው ጠዋት ላይ በፓትሮል ሄደው ቤቱ ጋር እንትን ሲሉት ያው ድረሱልኝ ብሎ እንትን አለ። ያው ያሉ ወጣቶች ሄደው በዚህ ምክንያት ነው የሆነ ችግር የተፈጠረ።
አሁን በምን አይነት ሁኔታ ይገኛሉ ፋኖቹ? በመኖሪያ ቤታቸው ነው ወይስ ወጥተዋል?
ፋኖቹ አሁን ከተማ ላይ ነው ያሉት። ያው ዝም ብሎ ምንም እንትን አካል የመከላከያ እንትን ገብቷል።
መከላከያ
ግን ወደ ከተማ አዎ የቀይ ለባሾች ኮማንዶች
ምን ያህል ይሆናሉ?
ብዙ ናቸው። በትንሹ አንድ 6 ፓትሮል እንኳ አሉ። 6 ፓትሮል እና አሁን ወጣቱ ይዟቸዋል አግቶ።
ምኖቹን? ኮማንዶቹን?
ኮማንዶቹን እንዳይገቡ
ከተማ
እና ከተማ አልገቡም። ከተማ ሳይገቡ ዳር ላይ ይዟቸዋል። ግራና ቀኝ ወደ መሀል ከተማ እስካሁን አልገቡም እነሱ። አሁን አስበዋል። መንግስት በዚህ ተቀጠለ፣ መንግስት እንትን የማይል ከሆነ በጣም ከባድ ነው። አሁን ወጣቱም አይኑን አፍጦ እነሱ ጋር ነው ያለ። እነሱም ባለበት አንደኛ ሽማግሌም ገብቷል እና በዚህ የምትቀጥሉ ከሆነ የማትመለሱ ከሆነ የባሰ አጣፋ ይነሳል። ስለዚህ እባካችሁ ተመለሱ እየተባሉ እየተለመኑ ነው። ግን እስካሁን እነሱም ባሉበት ናቸው። አንደኛ ወደ ከተማም እንዳይገቡ ወጣቱ አግዶ ይዞባቸዋል እንዳሉ ናቸው እና በጣም ይሄ ነገር እነሱ ወደ ከተማ ተገቡ ወጣቱም አይመለስም። በጣም ብዙ ኃይል ነው የሚያልቀው።
ስለዚህ አሁን ማህበረሰቡ የዕለት ተዕለት እንቅስቃሴውን አልጀመረም፣ ዝግ ናቸው ሱቆቹ።
አሁን አጠቃላይ ዝግ ነው፣ ምንም ነገር የለም፣
እንቅስቃሴ የለም፣
እንቅስቃሴ የለም። አዎ።
ስለዚህ የምታስተላልፈው ለሌሎች ፋኖችም ለመንግስትም እስኪ መልእክት ብታስተላልፍ በዚሁ አጋጣሚ።
ያው ምን አንደኛ ለመንግስት ይህን እንትን የመጣውን ኃይል ባለበት እንዲመለስ ያድርግና ወጣቱ ወደ ስራ እንዲመለስ ቢያደርግ፣ እንደገና ፋኖች ደግሞ ራሳቸውን እንዲጠብቁና ያለውን ነገር ያው አንደኛ መንግስት ይሄን ነገር አንደኛ እነዚህ ልጆች ከውጊያው ጋር አብረው የታገሉ ልጆች ናቸው። ሁለተኛ አብራቸው ደማቸውን አፍሰው ነው ይሄን መሳሪያ በየግላ የታጠቁት ማለት ነው። ስለዚህ ይሄን መሳሪያ መንግስት ገፋለሁ ከማለት ያለውን ነገር አመቻችቶ ወደ እነሱ ያለውን ነገር ከመንግስት መንግስትና እንትኑ ቢስማማ የሚል ሀሳብ ነው ያለኝ። መንግስት ይሄን ነገር ቢያደርግ።
የሸዋ የአማራ ወጣቶች ማህበር የደብረ ብርሃን ቅርንጫፍ ሰብሳቢና የማህበሩ ስራ አስፈጻሚ አቶ ተክሉ በመንግስት የደህንነት ሰዎች ተይዞ ታስሯል። ኮሎኔል ቢሰጥ ጌታሁንን ከወልዲያ ለማምጣት የተላኩ የልዩ ኃይልና አድማ ብተናና በመከላከያ አፋኞች መካከል በተጀመረ አለመግባባት ወታደሮቹ ተማተዋል። ይህንን ተከትሎ በወልዲያ የሚገኘው የአማራ ልዩ ኃይል አባላት በምስራቅ አማራ ፋኖ ላይ እርምጃ እንዲወስዱ ቢታዘዙም ባለርግቦቹ የአማራ ልዩ ኃይል አባላት አሻፈረኝ ብለዋል። በአሁኑ ሰዓትም ተስፋ የቆረጠው ጄኔራል አበባው ታደሰም የመጨረሻ አማራጭ ነው ያለውን የአማራ ልዩ ኃይል ዩኒፎርም ለመከላከያ በማልበስ እንቅስቃሴ ጀምሯል። የበላይ ዘለቀ ሀገር ለኦህዴድ አፋኝ ቡድን ረመጥ ሆኖ እንደቀጠለ ነው። የኦህዴድ የአፈና ቡድን በአማራ ክልል ፍኖተ ሰላም ከተማ ታርጋው በተሸፈነ መኪና የአፈናውን ስምሪት ለማሳካት መራወጡን ቢቀጥልም የጎጃም ሕዝብ ተገቢውን ምላሽ እየሰጠ ይገኛል። በተመሳሳይ የሞጣ ሕዝብ የኦህዴድ ኮማንዶ ልጆቹን እንዳይበላ ለመከላከል የአብዮት ጅማሬ ሆኖ በአደባባይ ወጥቷል። ሁለት ምስራቅ ጎጃም የጁቤ የአካባቢው ሕዝብ ወደ አደባባይ ወጥቶ ልጆቹን ከበላተኛ ማዳን ብቻ ሳይሆን እንደ ሕዝብ ወታደራዊ ልምድ ወደ ማድረግ ተሸጋግሯል። ሶስት መርጡ ለማርያም ላይ ልማደኛው የኦህዴድ ሎሌ ብአዴን የአፈናውን ሙከራ ሲያከሽፍ ያለምንም ጨረታ የህዝብ ሀብት ጭኖ ለማስወሰድ ሞክሯል። አይቀመሴው ህዝብ ግን ሌሊቱን በየአቅጣጫው ገንፍሎ ወደ አደባባይ በመውጣት ፋኖን ሲያወድስ፣ በፋኖ መሪዎች ስም ግጥም ሽለላና ቀረርቶ ሲያሰማ፣ የጀነራል ተፈራን ስም ከፍ አድርጎ ሲያደምቀው አድሯል። አራት በጎጃም ልዩ ኃይል ወደ ህዝባችን አንተኩስም በማለት ደማቅ ታሪክ አስመዝግቧል። አምስት ሞጣ ላይ ህዝብ ወደ አደባባይ የጎረፈው አፋኙ የኦህዴድ ቡድን ከበባ ውስጥ አስገብቶት የነበረውን የፋኖ አመራር ለማስለቀቅ ፋኖ በግልጽ እርምጃ ከበባውን ለመስበር የአጻፋ እርምጃ መውሰዱን ተከትሎ በውጤቱም ከበባውን ሰብሮ ፋኖ ነጻ ወጥቷል። የበላይ ዘለቀ ልጅ ፋኖ ዱር ቤቴ ብሏል። በሰሜን ሸዋ ዞን ኤፍራታና ግድም ወረዳ ጅቡሃ በሚገኙ የአማራ ልዩ ኃይል አባላት ላይ ከበባ በማድረግ አሸባሪ ኦነግ ሸኔ ጥቃት ፈጽሟል። ግንቦት 10 2014 በተፈጸመው ጥቃት አንድ የልዩ ኃይል አባል በመቁሰሉ ቁስለኛውን ይዘው በፓትሮል ወደ ሸዋሮቢት ሲጓዙ ተጨማሪ የደፈጣ ጥቃት ተፈጽሞባቸዋል። በጥቃቱም የሶስት የልዩ ኃይል አባላት ሕይወታቸው ሲያልፍ መኪናውን በመገልበጡ የቆሰሉም እንዳሉ መረጃዎች ለሳተናው ደርሰውታል። የክልሉ መንግስትም የአማራ ጠላትን ከማስወገድ ይልቅ የአማራ ሕዝብ ጠባቂ የሆኑትን ፋኖችን ማፈኑንና ማዋከቡን ይዞታል። ህዝባዊ እምቢተኝነቱ ቀጥሏል። ማዕከላዊ ጎንደር አላፋ ጣቁሳ ደልጊ ከተማ ላይም ፋኖን ትጥቅ ለማስፈታት የሄደው አፋኝ ቡድን አፋኙና የአማራ ፋኖ አባላት መካከል ተኩስ ተከፍቷል። እስካሁን ባለው የተኩስ ልውውጥ በአፋኙ ቡድን በኩል ሁለት ሰዎች የተመቱ ሲሆን አንድ ሰው ቆስሏል። በፋኖች በኩል የደረሰ ጉዳት የለም። የአማራ ልዩ ኃይል አባላት አብሮን ምሽግ የከረመውን ፋኖን አንመታም በማለት አድማ እያደረጉ ነው። በአድማ ብተናውም ውስጥ በዚሁ ምክንያት ከፍተኛ ውጥረት መፈጠሩን መረጃዎች ለሳተናው ደርሰውታል። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።